ይስጥልን ተመልካቾቻችን፣ እንዴት ናችሁ? የመስቀል በዓል ላይ ነው የምንገኘው። እንደሚታወቀው መስቀል በደቡባዊ ኢትዮጵያ በሰፊው ይከበራል። በሰፊው ከሚከበርባቸው ቦታዎች አንዱ ደግሞ የጋሞ ብሔረሰብ ውስጥ ነው። ዛሬ ከጋሞ ብሔረሰብ አንድ ተወካይ ይዤ መጥቻለሁ። የጋሞ ፍሬዎች አባል ነው። በተለያዩ የጋሞኛ ሙዚቃዎቹ ደግሞ እናውቀዋለን። ለእኛ ለኤንቢሲዎች ደግሞ ቤተኛ ነው ሙዚቀኛ ዘርፉ ዘነበ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ አብራችሁ እንድትቆዩ ጋበዝናችሁ። መልካም ጊዜ ይሆንላችሁ። እንዴት ነህ?
አለሁ።
በዓል ጥሩ ነው?
በዓል በጣም ቆንጆ ነው። እግዚአብሔር አጋጣሚ በስራ ምክንያት ነው እዚህ አዲስ አበባ የምሰራው ስራ መድረክ ነበረኝና በዛ ምክንያት ጓደኞቼ ይለዋል፣ እኔ አልሄድኩም ማለት ነው።
እንዴት አልሄድክም? አዎ፣ ያጋጥማል አንዳንድ ጊዜ እንጂ በጣም አዲስ አበባን እኮ ጭር ነው የሚለው ለመስቀል በተለይ።
እውነት ነው። የደቡብ አካባቢ ጋሞ፣ ወላይታ፣ ጎፋ፣ ዳውሮ፣ ኮንታ አካባቢ አጠቃላይ የደቡብ ኢትዮጵያ አካባቢ የመስቀል በዓል ሲመጣ አብዛኞቻችን ወደዛ ሄደን ከቤተሰቦቻችን ጋር የመስቀል በዓልን ደስ በሚል ሁኔታ እናከብራለን ማለት ነው።
ዮ መስቀላ ነው የሚባለው በጋሞ?
እውነት ነው።
ዮ መስቀላ፣ እንኳን አደረሳችሁ ለመስቀል ማለት ነው።
ዮ መስቀላ ማለት መስቀል ይምጣልን። ዮ ማለት ይምጣ እንደማለት ነው። መስቀል ይምጣልን፣ ያው ጊዜውን ጠብቆ ይዘቱን ጠብቆ ይምጣልን እና እኛም ተደስተን እናሳልፍ የሚል ፍቺ ያለው ማለት ነው።
በጋሞኛ እንኳን ለመስቀል በዓል በሰላም አደረሳችሁ እንዴት ነው?
በጋሞ Hashu saro gattes ufaysa laytsas መስቀላስ።
ይሄ ልደግሞ አልችልም። እስቲ አንዴ በል።
Hashu saro gattes።
እሺ።
እንኳን አደረሳችሁ ለመስቀል በዓል።
Hashu saro gattes።
አዎ። መስቀለ።
መስቀለ።
መስቀለስ።
መስቀለስ። እሺ፣ እኔ ልደግሞ አልችልም። ትንሽ ከበድ ያሉ ናቸው ቃላቶቹ።
Hashu gattes ማለት
ትችላለሽ። Hashu gattes እንኳን አደረሳችሁ ማለት ነው። Hashu gattes ተመልካቾቻችን። እሺ፣ እንዴት ነው የሚከበረው ጋሞ ውስጥ መስቀል?
ጋሞ ላይ በጣም ደስ በሚል ሁኔታ በጣም ማለት የዛ አካባቢ ነዋሪ ብቻ ሳይሆን ሌሎችም ጭምር በጉጉት የሚጠብቁት በዓል ነው የመስቀል በዓል። ምክንያቱም የተለያዩ ዝግጅቶች ይደረጋሉ። ሁሉም በየድርሻው መስቀል በዓል ከመድረሱ በፊት የራሱን አስተዋጽኦ ያደርጋል። እናቶች የራሳቸው ድርሻ አላቸው፣ አባቶች የራሳቸው ድርሻ አላቸው፣ ወጣቶችም እንደዛው ማለት ነው። እና በተለየ ዝግጅት ነው የሚከበረው። የእናቶች ቀን አለ፣ የአባቶች ቀን አለ። እናቶች የሚያከብሩት ቀን አሁን የእናቶች ቀን ይሄ ከገብስ ፈትጎ የተዘጋጀ የቂንጬ አለ አይደለ? በጥሩ ሁኔታ የሚዘጋጅ እሱን አመት እስኪሞላ ድረስ በተለየ ሁኔታ አዘጋጅተው ቅቤውን ገብሱ ተዘጋጅቶ በወፍጮ ሳይሆን በመጃ አለ አይደለ?
በድንጋይ ወፍጮ ማለት ነው።
በሱ ተፈጭቶ ምክንያቱም የእንትኑ የቂንጬው ስታዩ ብሉኝ ብሉኝ አይነት እንትን እንዲኖረው በዛ ደረጃ ይዘጋጃል።
በባህላዊው።
ቅቤውም ይዘጋጃል፣ ቡላው ይዘጋጃል። የተለያዩ ለበዓል የሚሆኑ ነገሮችን እናቶች በራሳቸው መንገድ ያዘጋጃሉ። ያቺ እኛ ከተለያየ ቦታ ከሀገሪቱ ከተለያየ እንዲሁም ከውጭም ጭምር መስቀልን ለማክበር የሚመጡ የጋሞ አካባቢ እንዲሁም ከመላው ኢትዮጵያ ወደ መስቀል ይመጣሉ እና እዛ አካባቢ በሚመጡበት ሰዓት የእናቶች ቀን አለ። በእናቶች ቀን ያንን ቅንጬ ሰርተው እናቶች በእንትን በእጃቸው እንደዚህ አድርገው አዘጋጅተው ለእያንዳንዱ የሚሰጡበት፣ አሁን እናቴስ ስታዘጋጅ በተለይ እንግዳ ከሆነ እንደዚህ የእናቶች መሆኑን የሚገልጽበት መንገድ ነው እና በዛ መንገድ ይበላል። ያ የእናቶች ቀን
ጉርሻ እንዳይሆን ተለቅ ያለ ነው፣ በእጅ ይሰጣል።
በሁለት እጇ እናታችን እንደዚህ አዘጋጅታ ለሁላችንም ትሰጠናለች። Specially አሁን እነዚህ እንግዶች ሲሆኑ ለእንግዶች በተለየ ሁኔታ በክብር አንድም እንኳን ደህና መጣችሁ አይነት ስሜት ስለሆነ ያ ይደረጋል። ከዛ በኋላ በጋራ አብሮ በልቶ በጥሩ ሁኔታ የእናቶች ቀን ቀድሞ ይከበራል። የአባቶች ቀን ደግሞ
በስንት ነው ማለት ነው ይሄ የእናቶች ቀን?
ለምሳሌ ዘንድሮ እኔ በተወለድኩበት አካባቢ በዶርዜ አካባቢ በ16 ነው የሚከበረው እና የአባቶች ቀን ነው የሚሆነው። የአባቶች ቀን የእርድ ቀን ነው የሚሆነው። ማክሰኞ ዕለት፣ ሐሙስ ዕለት ነው የሚውለው። ማክሰኞ ዕለት የእናቶች ቀን ይሆናል። ሮብን ይዘልና ሐሙስ ዕለት ደግሞ አባቶች ቀን፣ አባቶች እርድ የሚያከናውኑበት ከተለያየ ቦታ እንግዶች መጥተው እንግዶችን የሚቀበሉበት ሁኔታ ነው ያለው። ማለት ያው በጋሞ ብሔረሰብ የተለያየ ወሩን ሙሉ ነው የሚከበረው ማለት ይቻላል።
ዘመን መለወጫም ጭምር ነው።
ጭምር ነው። ምክንያቱም አሁን እኔ ያለሁበትን ቦታ ነው እየነገርኩሽ ያለሁት፣ ወይም እኔ ከመጣሁበት ማህበረሰብ ከዶርዜ ማህበረሰብ ነው የመጣሁት እንዳልኩሽ የዛን አካባቢ በጥልቀት ስለማውቀው ነው እያልኩ ያለሁት። ከዛ ባሻገር ደግሞ በተለያየ በዛ በጋሞ ውስጥ ከሚገኙ ማህበረሰቦች የየራሳቸው ደግሞ ቀናቶች አሉ የሚከበሩበት። ያ ማለት እስከ መስከረም 30 ድረስ ይቀጥላል ማለት ነው። ከዛም ውጪ ደግሞ የሚከበርበት ወደ ዳራማሎ አካባቢ ጮዬ መስቀል የሚባል አለ እና አሉ ሰፋ ያለ የአከባበር ስርዓት ነው ያለው። እና ግን ወደ እኔ አካባቢ ስመለስ የነበረው የሚከበርበት ይዘት ለምሳሌ የአባቶች ቀን የእርድ ቀን ነው። የዛኔ እዛ እንግዶች መጥተው እዛው ጥሬ ስጋ ቆርጠው ጠጅ ጠጥተው ማለት ከዛ በፊት ደግሞ በእናቶች የሚዘጋጅ ቦርዴ አለ። ያንን ቦርዴ ለሁለት በፍቅር በቀል ይዘው የሚጠጡበት ሁኔታ አለ። ከሰንጋው ታርዶ የስጋው እስኪዘጋጅ ቀደም ብሎ ቦርዴውን በፍቅር ተቃቅፎ የሚጠጡበት አንዱ የመስቀል ገጽታ ነው ማለት ነው። እና ከዛ ባሻገር የበዓሉ በጋራ የሚከበርበት ቦታ አለ። በጋራ ሆነው እናቶች፣ አባቶች ይሄ የባህሉን ልብስ ድንጉዛውን ለብሰው ያለ ሁሉም በአቅሙ በተቻለ መጠን የባህል ልብሶችን እነዚህ ጥበብ ቀሚሶችን ለብሶ ያው እንደምታውቂው ጥበበኞች የሚገኙበት አካባቢ ነው።
እውነት ነው።
ያ ቦታ የሸማኔዎች፣ የእደ ጥበበኞች፣ የተለያዩ የኪነ ጥበብ ሰዎች የወጣበት አካባቢ እንደመሆኑ መጠን እዛ አካባቢ በጣም በድምቀት ነው መስቀል የሚከበረው። ለዛ ነው እዛ አካባቢ በዛ አካባቢ የባህል ፍቅር ተለክፎ ማለት ይቻላል ብዙ ሰዎች ያንን ቦታ ያልረገጡ ሰዎች የሉም። የኪነ ጥበብ ሰዎች ብቲ፣ የፖለቲከኞች ብቲ፣ በተለያየ የስራ ዘርፍ ላይ ያሉ ሰዎች መስቀልም ሆነ አልሆነ ወደ ጋሞ ወደ አርባ ምንጭ ከሄዱ ወጥተው ወደ ዶርዜ ያንን የጎጆ ቤት አሰራር አይተው ደግሞ የባህል ሁኔታ አጨፋፈሩን እነዚህ ሎጆች አሉ፣ በጣም ጎበዝ ወጣቶች አሉ፣ ባህሉ እንዲቀጥል የሚያደርጉ እንደነ መኮንን አይነት ወጣቶች አሉ፣ እንደነ ታረቀኝ አይነት በጣም ጎበዝ ጎበዝ ወጣቶች አሉ። እነሱ ያንን ባህል በደንብ ዓለም አቀፍ እንዲሆን እየሰሩ ስለሆነ አርባ ምንጭ ለጉብኝት የሄዱ ቱሪስቶች አርባ ምንጭ ያሉ የተፈጥሮ እሴቶችን አይተው ከዛ በመቀጠል ደግሞ ወደ ደጋው ወደ ዶርዜ ወጥተው ጨንቻ አካባቢ ያሉ ደግሞ የተፈጥሮ እንትኖችን አይተው ይመለሳሉ። ያ ማለት ምን ለማለት ፈልጌ ነው? መስቀል ሲሆን ደግሞ የተለየ ነው የሚሆነው ያ ቦታ ማለት ነው። እና አሁን በመቅረት የሆነ ጸጸት ስሜት እንዲሰማ ያደረግሽኝ እዛ ቦታ ላይ መገኘት ትልቅ ደስታ ነው።
ነገሩን በጣም ስታስበው ደግሞ ቆጨ።
ብሄድኩኝ በተገኘ በሚቀጥለው ወይ አብረን እንሄዳለን።
በሚቀጥለው ዓመት ይሳካልሃል። ደስ ይለኛል።
የዛ ሰው ይበለን።
አሜን። ደስ የሚል ነገር አለው። ባህል በራሱ በጣም ደስ የሚል ነገር ነው። ከዛ ደግሞ በዓል ተጨምሮበት ደግሞ ድርብ እጥፍ ድርብ ይሆናል እና መልካም ነው እሱ ነገሩ።
እውነት ነው።
እንግዲህ ቀደም ሲል እንዳልከው በጋሞ ብሔረሰብ በጣም የሚታወቅበት አንዱ ነገሩ የሽመና ነው። የለበስከው ልብስ በዚህ አጋጣሚ በጣም ነው የሚያምረው እና በሽመና ስራቸው በጣም ጎበዝ በመሆናቸው በጠንካራ ሰራተኝነታቸው ይታወቃሉ።
ትክክል ትክክል፣ ግልጽ ነው።
አንተ እንዴት ነው ሽመና ላይ ትችላለህ? ትሰራለህ?
እግዚአብሔር ይመስገን በጣም ጎበዝ ሸማኔ ነኝ።
እውነት?
የእውነት
ቀድሜ ባቅ ኖሮ አዝ ነበር።
አይቀርም። አሁን በቀጣይ ስንሄድ አንቺም የእኛን የፈጠራ ውጤት የሆነውን የሽመና ልብስ ለብሰሽ እዛ የሚናፈቀው ባህል ላይ ትገኛለሽ የሚል እሳቤ አለኝ።
በጣም እናፍቀዋለሁ እሱን ጊዜ እውነት ደስ ይለኛል።
አሜን።
ስለዚህ አሁንም ሽመና ትሰራለህ?
እሰራለሁ፣ ሽመና እሰራለሁ። ምክንያቱም ሽመና ጎን ለጎን እኛ የምንሰራው ስራ ነው፣ በባህላችን ነው። ቤተሰቦቻችን ያንን ሙያ እንድንለምድ የግድ ነው። ምክንያቱም ሙያ የሌለው ሰው በሆነ የሆነ እንከን እንኳን ቢገጥመው መቋቋም የማይችልበት፣ ያ ማለት ያው እኔ ለዛ ምሳሌ መሆን እችላለሁኝ። ከአዲስ አበባ መጣሁ። አዲስ አበባ መጥቼ በልጅነት ነው የመጣሁት አዲስ አበባ እና አዲስ አበባ መጥቼ ከትምህርት ጎን ለጎን ያው ሙያ መማር ግድ ነው። አባቴ ሽመና ሲሰራ አጠገቡ ሆኜ የጥበብ አለቃቀሙን እያንዳንዷን ክንውን ቁጭ ብዬ ከሱ እማራለሁ። ትርፍ ጊዜ ከትምህርት በምመለስበት ሰዓት ደግሞ ያቺን እሱን የማግዝበት ሁኔታ አለ። ራስሽን ደግሞ በደንብ እየቻልሽ ስትመጪ ስራው ሙሉ ለሙሉ ቦታ ይዘጋጅልሽና አንቺም ልክ የቤተሰቡን ኢኮኖሚ ለማገዝ ስራ ትጀምሪያለሽ። ያ ማለት አጋጣሚ ህይወት አንዳንዴ ይስተካከላል፣ አንዳንዴ ደግሞ አይስተካከልም። ጥሩ የሚሆንበት ጊዜ አለ። ቤተሰብ ደግሞ አንቺን በጥሩ ሁኔታ ደግፎ ማብቃት የሚችልበት ሁኔታ አለ። ያ አጋጣሚ ላይፈጠር ደግሞ ይችላል። ስለዚህ የሰው እጅ ጠባቂ ከመሆን ትድኛለሽ ማለት ነው።
ራስህን በራስህ ትችላለህ።
ራስን የመቋቋም ማለት ወጣቶች ወጥተው ጎዳና ላይ አይወድቁም። ምክንያቱም ሙያ አላቸው። ከወጡ በኋላ ያችን ሙያቸውን የሚሰራበት ቦታ የመፈለግ ነገር ነው ያለው። በዚህ ሁኔታ ውስጥ ስላለፍኩ ነው እያልኩሽ ያለሁት ማለት ነው። እና ይሄ ነገር የሽመናው ጥበብ የግዴታ መቀጠል ያለበት ባህሉን የሚገልጽ ነገር ነው። የጋሞን የደቡብን ብቻ ሳይሆን የኢትዮጵያንም ውበት የሚያጎላ ስለሆነ በስራዬ ላይ ገልጫለሁኝ። ወርቅ አኩሼ በምትለዋ ዜማዬ ላይ በደንብ አድርጌ ገልጫለሁ ብዬ አስባለሁ። እና የዛን የጥበብ ትሩፋት ይዤ ማስቀጠል ነው የምፈልገው። ዛሬ ብቻ ሳይሆን ወደፊትም የሆነ የተሻለ ነገር ማድረግ እፈልጋለሁ እንጂ በፍጹም ሙዚቀኛ ስለሆንኩ ወይም ድምፃዊ ስለሆንኩኝ ሽመና እተዋለሁ የሚል ሀሳብ የለኝም።
ስለዚህ አሁንም የሽመና ስራው ላይ አለህበት ማለት ነው።
አለሁበት።
በጣም ደስ የሚል ነገር ነው። ሁለት ሙያ ባለቤት ነህ ማለት ነው።
ትክክል።
ወርቃ ኩሼ አሁን አነሳህልኝ፣ በደንብ ገልጬበታለሁ በሱም አልከኝና በጣም የታወቀው ከሙዚቃዎች ደግሞ በደንብ ሰው ዘንድ የቀረው በጣም ተወዳጅ ሙዚቃ ነው ወርቃ ኩሼ። እንደው ምን ማለት ነው? ምን አይነት መልእክት ነው የሚያስተላልፈው?
አመሰግናለሁ። የወርቃ ኩሼ፣ ኩሼ ማለት እጅ ነው።
እጅ ማለት ነው። እሺ።
ማለት ይሄ ወርቃማ እጅ ነው።
ወርቅ እጅ ማለት ነው። ወርቃማ እጅ እንደው ስገምት ነው።
ትክክል ነሽ፣ ምንም አልተሳሳትሽም። ወርቃማ እጅ ማለት ነው። ምክንያቱም የምታያቸውን እነዚህ ጥበቦች፣ የተለያዩ ጥበቦችን በእጃችን አይደለም የምንሰራው፣ በጣቶቻችን ያው ለቅመን እያንዳንዷን ዲዛይን ያው ረጅም ጊዜ ይወስዳል ያን ነገር ለማድረግ።
የሚለቀሙት።
ስለዚህ ያንን አለማድነቅ ንፉግነት ነው ብዬ ነው የማስበው። ቢቻል ከኔ ውጪ፣ ከአካባቢ ተወላጅ ውጪ የሆኑ ሰዎች በይበልጥ ያደንቃሉ፣ ይገልጻሉ። ብዙ ሙያተኞች፣ የጥበብ ሰዎች እየገለጹትም ነው ያሉት። እና ያንን ያለኝን ነገር መግለጽ፣ ማሳየት፣ በዛ ደግሞ ያንን ደግሞ የመረዳት ያለመረዳት ሁኔታዎችም አሉ። ያው ሰው ሁለት ሶስት አይነት ሰው ነው ያለው አይደለ? ነገሮችን ቶሎ የሚረዳ አለ፣ ቶሎ ትክክል ነው ብሎ የሚል አለ፣ ትክክል የሆነውን ደግሞ ትክክል አይደለም ብሎ የሚያምን ሰው አለ። ስለዚህ ይሄ ግርዶሽ ልበለው ማጥራት ያስፈልጋል። ጥበብ የተለያዩ ነገሮች ላይ ያለውን ነገር ማጥራት ማሳየት ነው፣ ወይም የህዝብን ስሜት መግለጽ ነው አይደለ? ከዛ አኳያ ነው ሸማኔ ሊከበር ይገባል ብዬ አስባለሁ። ሊነቀፍ ሊወገዝ ይገባል ብዬ አላስብም። በዛ አይነት እይታ ውስጥ ያሉ ሰዎች ልክ እይታቸው ትክክል ያልሆኑ ሰዎች አሉ። ያንን መግለጽ ስለምፈልግም ጭምር ነው። ሸማ በመስራቴ ዝቅ አድርገው የሚመለከቱ ሰዎች አሉ። የዛን ያህል ደግሞ እጅሽን ይዘው የሚስሙ ሰዎች አሉ። ለምሳሌ እኔ የማስታውሰው ነገር አባቴ መስሪያ ቤት አካባቢ ሄጄ እሱን ለማግኘት ሄጄ የእሱ ጓደኞች እዚህ አራዳ ህንጻ እዛ ይሰራ ነበር እና እዛ አካባቢ ሄጄ ልብስ እሱ የሚሰራ ስለነበረ ትችላለህ አሉኝ። አዎ እችላለሁኝ። እስቲ ይቺን ነገር ሞክራት አሉኝና ዲዛይን ሰጡኝ። ከዛ ያቺን ዲዛይን ወስጄ ልብሱ በጥሩ ሁኔታ ሰርቼ ወሰድኩኝና እናት ናቸው እጄን የሳሙት፣ እንደዚህ አቅፈው እጄን የሳሙት፣ በቃ ማለት የሚፈልጉትን በሚፈልጉት ደረጃ ስለተሰራ ማለት ነው። እና ስራው ወይም ሰራተኛው ሊከበር ይገባል የሚል እምነት ውስጥ ስላለ ሙገሳውም አለ፣ በትክክል ባልሆነ እይታ ውስጥ ደግሞ ነቀፌታውም አለ። ስለዚህ ያንን ግርዶሽ መግለጽ አለብኝ በጥበብ ብዬ ከልጅነት ጀምሮ ያጋጠሙኝ challenge ኦች አሉ። እኔ የወጣሁበት ማህበረሰብ ዶርዜ ነው። በጋሞ ዞን የሚገኝ የዶርዜ ማህበረሰብ ነው። ያ ለእኔ መኩሪያዬ ነው። ሙያው ያስከብረኛል እንጂ ሊያስነቅፈኝ አይገባም ብዬ አስባለሁኝ። እና ከዛ አኳያ የመጣ ስሜትም በውስጤ ስለነበረ ነው ያንን ነገር ማጉላት አለብኝ፣ ማሳየት አለብኝ። ያንን ሳደርግ ግን እንደው ዝም ብዬ ስሜቴ ስለገፋኝ ብቻ ሳይሆን መጠየቅ ያለብኝን ጠይቄ፣ ማወቅ ያለብኝን ነገር አውቄ በዛ ደረጃ ስለተሰራ ይመስለኛል ሰዎች ጋር ደርሶ ለእኔ ጥሩ feedback ያመጣልኝ ብዬ የማስበው ማለት ነው።
ደስ ይላል በጣም። እስቲ ትንሽ አንጎራጉሩል።
ምናልባት የምታግዥኝ ከሆነ።
እሺ፣ በምን ላግዝ?
ቦላዴ ላሌ ቦላዴ ላሌ ቦላዴ ላሌ ቦላዴ ላሌ አይ ቦላዴ ላሌ ቦላዴ ላሌ ቦልሳስ ገቶና ተንከለ ዶርዘይሲ ላሌ ቦላዴ ላሌ አሴ ውርሲሎ ኤሱ ሻቻ ደሬሲ ላሌ ቦላዴ ላሌ ጃኖ ለኦኩታ ሀቸዶ የገና ላሌ ቦላዴ ላሌ ዱንጉዛ ማይ ኢሪ ሃሆራ ቤተና ላሌ ቦላዴ ላሌ ዱሪዲ የጺዲ ውርሲ ከለኦሲ ላሌ ቦላዴ ላሌ ካሲዲ ሚቺዲ ኡፋይሳን ፔሾሲ ላሌ ቦላዴ ላሌ ሃይ ቦላዴ ላሌ ቦላዴ ላሌ እያለ ይቀጥላል ማለት ነው።
እኔማ እንደዚህ ምናምን ብሎ ጠብቄ ነበር። መድረኩ ያንተ ነው።
አዎ፣ ምናልባት አንቺንም ላስቸግርሽ እችላለሁ ብዬ ነው እንጂ።
ደስ ይላል በጣም አመሰግናለሁ። ቆንጆ ሙዚቃ ነበር።
አመሰግናለሁ።
እሺ፣ ወደ ሙዚቃው እንዴት ገባ? በደንብ የምትታወቀው ከሽመናው ይልቅ ያው በሙዚቃው ሆኗልና እንዴት ነበር አጀማመር?
ለእኛ ማህበረሰብ ሙዚቃ ቅርብ ነው። ቤተሰቦቻችን ላይ ቤተሰብ የኔ ቤተሰብ ጋርም ሙዚቃ ቅርብ ነው። ዶርዜን ወይም ጋሞን ስታነሺ የጋሞ የድምጽ ያለ ሙዚቃ መሳሪያ የምንሰማቸው ለምሳሌ እሱን ለመጥቀስ የጸልቄ ባህል ቡድን ማስታወስ ይቻላል። ጸልቄ ባህል ቡድን እናቶች፣ የጸልቄ እናቶች የዚህ ድምፁን ያለ ሙዚቃ መሳሪያ የሚያወጡት የተለየ እንትን አለ። 7፣ 5 እስከ 10 ሆነው የሚጨፍረው የሚዘፍነው እንዲሁም ልክ እንደ ሙዚቃ መሳሪያ የተለያየ ድምጽ እያወጡ የሚያስኬዱት ነገር አለ። ያንን የህዝቡን የትክክለኛውን ለእንትን ቅርብ ነው፣ ለ art ወይም ለጥበብ ቅርብ ነው ህዝቡ። ምክንያቱም በማንኛውም የእንቅስቃሴ ሁኔታ ውስጥ ሙዚቃ አለ። በማንኛውም በመንገድ ላይ ጉዞ ሊሆን ይችላል፣ በደቦ ስራ ሊሆን ይችላል። በተለያዩ ክንውኖች ውስጥ የሙዚቃ ስራ አለ። አባቶች ሲሆኑ ደግሞ ክራራቸውን ይዙና በክራር ደህና አድርገው ይጫወታሉ። መንገደኛም የሚጠራ አይነት tone ያለው ያ የክራር ጨዋታ ማለት ነው። እና ከዛ ውስጥ የኔ አያት ክራር ይጫወታል። ክራር ይጫወታል። ግን እኔ እንዳለመታደል ብዙ መቅሰም አልቻልኩም። ማለት በጣም ትንሽ ነበርኩ። ራሴን በደንብ ሳላቅ እሱ በማለፉ። ከዛ ሲቀጥል አባቴ ደግሞ በደርግ ሰዓት የከፍተኛ ኪነት ዘፋኝ ነው።
እውነትም የሙዚቀኛ
ያንን ክፍለ ሀገር የነበረውን ነገር ወዴት ያመጣው? ወደ አዲስ አበባ ሲመጣ እሱ አዲስ አበባ ይዞ ይመጣል። አዲስ አበባ ከፍተኛ 8 ኪነት ቡድን ውስጥ ይሰራ ነበረ። እንግዲህ ቤት ውስጥ የሆነ ፌሽታ ወይም ደስታ ካለ ዘፈን አይጠፋም ማለት ነው።
ሙዚቀኛ አለ በቤት።
አባቴ መስቀል ካለ ጥምቀት ካለ ማንም እሱን ፍለጋ ነው የሚመጣው። ወይም ቤት ይመጣል ወይ ደግሞ እነሱ ወዳሉበት ቦታ ይሄዳል። እዛ ቦታ እሱ ሲያደምቅ ማየት የተለመደ ነው። ወደ ፓስተር አካባቢ፣ ወደ አዲሱ ሚካኤል አካባቢ እንግዲህ ጥምቀት ይከበር የለ? ጥምቀት በሚከበርበት ሰዓት እኛ ልጆች ሆነን የኔ አባት የባህሉን ልብስ ይለብስና ከዛ ከሰዎች ተሰብስቦ አብሮ ሲጨፍር ነው ማየው፣ እኔ ሲዘፍን ነው ማየው። የጋሞን ብቻ ሳይሆን የወላይታ ነው፣ የሁሉንም ነው እዛ ጋር የሚያጫውተው። እሱ መጥቶ ጀመረ ማለት ሌሎች ተሰበሰቡ ማለት ነው። ከዛም ከዚህም አሃ ዘኔ ያለ ይላሉ። የአባቴ ስም ዘነበ ነውና ዘኔ ያለ ይሉና ይመጣሉ። መጥተው በጣም ክብ ሰርቶ ጭፈራው የተለያየ ስሜት ነው የሚፈጥረው። መስቀል ላይም ያ ስሜት ነው ያለው እና ያንን እያየው ነው ያደግኩት። ከዛ እየወረስኩ እየወረስኩ ከዛ ውጪ ደግሞ አብረን ጎን ለጎን ቁጭ ብለን ሸማ ስንሰራ በፍጹም ዝም ብሎ ሰርቶ አያውቅም። መወርወሪያውን ወዲህ ወዲያ እያደረገ አብሮ በዜማ ነው የሚጫወተው። ስለዚህ የኔ ድርሻ በዛን ሰዓት ጸጥ ብሎ ማዳመጥ ነው። ጸጥ ብዬ አዳምጣለሁ።
ጎበዝ ተማሪ ጸጥ ብሎ ያዳምጣል።
እግዜር ይስጥሽ። ስለዚህ እሱን እያየው ከዛ እየቀሰምኩ እኔም ደግሞ ፍቅሩ እያየለብኝ መጣ። እቤት ሆኜ ብቻ ሳይሆን ራሴን ችዬ ከወጣሁ በኋላም ያው ትንሽ እኔ ላይ ምንድን ነው የተፈጠረው፣ አዲስ አበባ እንደማደጌ የዘመናዊ ሙዚቃ ተጽዕኖ ከባህሉ ይልቅ እዚህ በሬዲዮ በቴሌቪዥን የምናያቸው ዘመናዊ ሙዚቃዎች የነ ንዋይ ደበበ፣ የነ ፀሐይ ዮሐንስ፣ የነ አረጋኸኝ ወራሽ፣ የነ ጸጋዬ እሸቱ፣ የነ ማሙድ፣ የነ ጥላሁን ሙዚቃዎች በቃ እሱን እንትን ለማለት የመፈለግ ነገር ሙዚቃ ልክ ክበባት፣ ወደ ኳስ ሜዳ አካባቢ ክበባት ላይ ሙዚቃ እንድገባ አንዲት ልጅ ረዳችኝና ያው እሱም የኔ ፍጥነት አይደለም፣ የእሷ ፍላጎት ነው። ልክ አባቴ ሸማ እየሰራ እንደሚዘፍነው እኔም ደግሞ እሱ በሌለበት ወይም የትም ቦታ በምሰራበት ቦታ አንጎራጉራለሁ። ያንን ነገር የምትመለከተው ያቺ ልጅ ደግሞ የሆነ ክበብ ላይ እንድሰራ እድሉን አመቻችችልኝ ማለት ነው። ያ ማለት ኳስ ሜዳ አካባቢ ነው። እዛ ጀመርኩ። ከክበባት ወደ አዲስ ከተማ ወጣቶች ባንድ፣ ከዛ ደግሞ የተለያዩ መድረኮች ላይ እስከ ፖሊስ ኦርኬስትራ ድረስ ደርሻለሁ። እግዚአብሔር ይመስገን። በዛ ደረጃ ነው የኔ የሙዚቃ ህይወት የመጣው ለማለት ፈልጌ ነው።
ደስ ይላል። በጣም ቆንጆ ነገር ነው። ከአያት ወደ አባት፣ ከአባት ወደ ልጅ የሚተላለፍ ነገር።
ምናልባት ወደ እኔም ልጅ
ይሆናል ብለን ተስፋ እናደርጋለን።
አይ ስሜት አሁን ወንድ ልጄ ሳየው ስሜቱ የሆነ የደቡብ ሙዚቃ ሲመጣ ተኝቶም ከሆነ ከመኝታው ብድግ ብሎ መጨፈር ይጀምራል።
እውነትህን ነው።
የእውነቴን ነው የምልሽ። እና ይሄ ነገር ሊቀጥል ነው ማለት ነው።
አራተኛ ትውልድ ላይ ሊደርስ ነው። አይ ቆንጆ ነው፣ ደስ ይላል። የጋሞ ፍሬዎች፣ የጋሞ ወጣቶች፣ የጋሞ ሰዎች ሰብሰብ ብለው የጋሞ ባህል ሙዚቃን፣ ኪነ ጥበቡን መሰረት በማድረግ ለማስተዋወቅ የተነሳ ቡድን ነውና አንተ ደግሞ አባል ነህ። አሁን ምን እየሰራችሁ ነው?
ጋሞ ፍሬዎች የጋሞ ብሔረሰብ ወይም የጋሞ ሕዝብ ድምጽ ነው ማለት እችላለሁ። ምክንያቱም እኛ ወደዛ የገባነው በልጅነት ነው። መስራችም ነኝ እኔ ማለት ነው።
እውነት? እሺ።
ብዙ ውጣ ውረዶች፣ ብዙ challenge ኦች፣ ብዙ መውደቅ፣ ብዙ መነሳት ውስጥ ያለፈ ቡድን ነው የጋሞ ፍሬዎች ማለት ነው። ያ ማለት የሆነ ተቋም እየደገፈው የሆነ አካል እየረዳው ሳይሆን የሙዚቃው ፍላጎት፣ የጥበብ ፍላጎት፣ ባህልን የማጎልበት፣ ህዝብን በኪነ ጥበብ የማንቃትና የተሻለ ስነ ልቦና እንዲኖረው ራስን መመልከት የሚችልበትን አስተሳሰብ መፍጠር የሚችልበትን አቅም ለማሳየት ነው። የጋሞ ፍሬዎች ብዙ ስራዎች ሰርተናል። ያላነሳናቸው አጀንዳዎች የሉም። አንዳንዴ ስራ ብትሰሪም በተፈለገው ደረጃ economically በሆነ ማለት ሀሳቡ ጥልቅ ሆኖ ስራው ጠንካራ ሆኖ ህዝብ ጋር የማድረስ አቅም ላይኖርሽ ይችላል። ከዛ አንጻር ያሉ ስራዎች አሉ። እነሱን በምስል አስደግፈን በክሊፕ አስደግፈን አሁን ጥቂቶች ናቸው እኛ በጋራ ከሰራናቸው ወደ ህዝብ የደረሱት ማለት ነው፣ በቪዲዮ የደረሱት። ከዛ ውስጥ ለአራት፣ ለአምስት፣ ለሁለት እንደየአስፈላጊነቱ አድርገን እየሰራን ያለ ነው እና የጋሞ ፍሬዎች የጋሞ ህዝብ ድምጽ ነው። በብዙ ትግል ውስጥ በብዙ አስቸጋሪ ሁኔታ ውስጥ ያለፈ ቡድን ነው እና እኔም ከፍተኛ የሆነ ዋጋ ክፍያለሁ ወይም እድሜም እዛ ላይ አሳልፌያለሁኝ። አሁን ያለው ነገር ጥሩ ነው። አሁን በቅርብ ጊዜ ቆንጆ ስራ ሰርተን ወደ ህዝብ አድርሰናል። ወልቃ ማዴሬ የሚል ጥሩ ተቀባይነት አግኝቷል። ሰዎች ጥሩ መልስ እየሰጡን ያሉት። ከዛ በፊት ከእርቅ ጋር የሚያያዝ፣ ከጋሞ አባቶች የሰላም ተምሳሌትነት ጋር የሚያያዝ ሻሆይባ የሚል አንድ ነን፣ አብሮነት ነው የሚሻለው፣ ኢትዮጵያዊነት ነው የሚሻለው የሚል ጽንሰ ሀሳብ የያዘ አንድ ሙያተኛ፣ ትልቅ ሙያተኛ ከኛ ጋር አዋህደን ሻሆይባ የሚል ሙዚቃ ሰርተናል። ያ ምልሽ በግሌ ከምሰራው ባሻገር ከቡድኑ ጋርም የተለያዩ ስራዎችን በጥሩ ሁኔታ እየሰራን ያለ ነው ለማለት ነው።
ጋሞ ውስጥ መስቀል የሚከበርበት መንገድ አንተ ደግሞ በዶርዜም ያለውን ነገር በሰፊው ነግረኸኛል እንዴት እንደሚከበር።
ልክ ነሽ።
እንደውም አትዘነጋው የልጅነት ትዝታ፣ ልጅ እያለሁ እንዲህ ነበር ማከብረው የምትለው የመስቀል?
ለእኔ መስቀል ሲመጣ የተለየ ቦታ የምሰጠው አንደኛ የደመራው ስነ ስርዓት ነው። ደመራው ላይ መጀመሪያ ከቤት ነው፣ ከቤት ወስደን የሆነ ድቡሻ የሆነ ቦታ አለ። ደመራውን ጠዋት ማለዳ ላይ ነው እንትን የምንለው። ቀን ላይ ከህዝቡ ጋር እንትን ከማለትሽ በፊት ጠዋት አባት ድርሻ ድርሻ ያዘጋጃል። ከቀርከሃ የሚዘጋጅ የደመራ እንጨት አለ እና ያንን በረድፍ ታላቅ አባት አዎ፣ ወንዶች ነው፣ ሴት አትነካ።
ችቦውን ማለት ነው። እውነት? እሺ።
ወንዶች ናቸው እና አባት አለ፣ ታላቅ አለ። በቅደም ተከተል ባሉት ልጆች መሰረት ይዘጋጅና አባት እሳቱን ለኩሶ ከዛ አጋጣሚ እኔ የቤት ታላቅ ነኝ።
እሺ፣ ወደ አንተ።
ከዛ ለእኔ ታናሽ፣ እንደዛ አድርገን ያ ስሜት በቃ የሆነ ደስ የሚል ስሜት ነው ያለው። ማለት እዛ ጋር ከኛ ወደዛ ያለው የአጎራባች ደመራውን ይዞ ሲመጣ ዮ ዮ ዮ ዮ ዮ ይላል። መተናል ነው። አዎ መተናል ውጡ አይነት ነገር ነው። ተሰባስበው ነው በጋራ እየጨፈሩ ዮ ዮ ዮ ዮ ዮ ዮ አዮ ዮ ዮ እያሉ በጋራ እየዘፈኑ እየጨፈሩ ደመራውን ይለኩሳሉ። ከዛ በኋላ ከደመራ በኋላ ድቡሻ የሚባል የአጎራባች እነዚህ የአነስተኛ እዛ አካባቢ የሚኖሩ ሰዎች ቁጭ ብለው ሀሳብ ማህበራዊ ጉዳዮቻቸውን ስለ መስቀልም ሊሆን ይችላል፣ ስለተለያዩ ደግሞ ከተለያየ ቦታ የመጡ ወጣቶች እንግዶች የሚገኙበት ቦታ ከደመራው ልኮሳ በኋላ ማለት ነው ቁጭ ብለው በጋራ ማህበራዊ ጉዳዮቻቸውን የተጨዋወቱ አብረው እየጨፈሩ ያሳልፉና ከዛ በኋላ ወደሚቀጥለው step የሚሄዱት እና ያ ድባብ ለእኔ ትልቅ ትዝታ አለው ለማለት ፈልጋለሁ። ከዛ ባሻገር ዶርዜ ላይ የሁሉም ህዝብ መገናኛ ቦታ አለ። ትልቅ ሰፊ ሜዳ አለ። ድቡሻ ነው። የህዝብ መወያያ ችግር መፍቻ ቦታ ነው። ደመራው የሚለኮሰው እዛ ነው። ዶርዜ ላካ ይባላል። ላካ ላይ እናቶች፣ አባቶች ሁሉም ያላቸውን ነገር ባላቸው ነገር አጊጠው ከልጅ እስከ አዋቂ ማንም ሰው አይቀርም። እዛ ቦታ ላይ የምናሳልፈው የዘፈን የእናቶች የዘፈን አጨዋወት፣ የአባቶች፣ የወጣቶች የፈረስ ገልቢያው፣ እነዚህ አይነት ድባቦች እጅግ በጣም የሚማርኩኝ ያልሰራሁባቸው ግን መስራት ያለብኝ በዛ በመስቀል ዙሪያ ላይ ያሉትን ceremony ዎች በደንብ አድርጌ መስራት አለብኝ ብዬ በሁኔታዎች አለመፍቀድ የቀረ ወደፊት ግን ልሰራው የምችል ነገር አለ። ያው ምናልባት በ group ሰርተናል፣ ኦዲዮን ሰርተናል። የጋሞ ዞን ባህልና ቱሪዝም ጠይቀናቸዋል። እነሱ እኛን support የሚያደርጉ ከሆነ አሹጊቴ እሰይ ብሉ መስቀል መጣ የሚል መንፈስ ያለው ቆንጆ ስራ ሰርተናል። በዛ እሱ ድጋፍ የሚያደርጉ ከሆነ ቀጣይ ላይ ስንሄድ መስቀልን በጋራ አንቺን ትመጪ የለ?
ኧረ እመጣለሁ።
ስለዚህ በጋራ ሆነን የምናከብርበት ስራ ይሆናል ማለት ነው። ቪዲዮም ጭምር የሚቀረጽበት ሁኔታ ስላለ በጋራም እንሰራለን፣ በተናጠልም። ስለዚህ ለእኔ ትልቁ ትዝታ የመስቀል የደመራ ስነ ስርዓት፣ የእናት አባቶቻችን የአጨዋወት ሁኔታ፣ እሱ ነገር ትልቅ ደስታ የሚሰጠኝ ለእኔ ስሜት ደስታ የሚሰጠኝ ሁኔታ ነው ማለት ነው።
አሁን ምን እየሰራህ ነው?
አሁን ሁለቱንም እየሰራሁ ነው ያለሁት። በይበልጥ ግን ሙዚቃው ላይ ነው ያለሁት። ሙዚቃው ላይ ሰፋ ያለ ነገር ማኖር እፈልጋለሁ። አሁን የኔን መስራት ሳይሆን እኔ የምሰራውን ብቻ ሳይሆን ከሌሎች ጋር የሆነ አሻራ ሆኖ ሊቀመጥ የሚችል ነገር መስራት እፈልጋለሁ። በቅርቡ ከ group ኡ ባሻገር ለቪዲዮ የቀረቡ ሁለት ስራዎች አሉ። እነሱን አንዱ ስለ ፍቅር ነው። ልክ እንዳንቺ ቆንጆ የሆነች ሴት።
አመሰግናለሁ።
እና እሷን ማወደስ ነው የሚሆነው ማለት ነው። እና የገልሴ ማለት ቆንጆ አማላይ እንደማለት ነው። እዛ አካባቢ ያለች በባህሏ የምትኮራ በእናት በአባቷ በስርዓት ያደገች የጥሩ ስነ ልቦና ያላትን ልጅ የሚገልጽ ነው። በሌላ አገላለጽ ሙርቴ ማለት ነው። ሙርቴ ማለት ቁርጠኛ የሆነች ሴት፣ ለዓላማዋ ሟች የሆነች ሴት ማለት ነው። እሷን ነው የማወድሰው። ደንዳ ሙርቴ ይላል። ተነሺ አንቺ ቁርጠኛ የሆንሽው ልጅ፣ ሁሉም ነገር ያሟላሽው አይነት ሀሳብ ነው የሚገልጸው እና እሱን ቪዲዮ ጀምረናል። እሱን እንጨርሳለን። ከዛ ባሻገር ደግሞ ወንታ ወጋ፣ ይሄ ትላንት የነበረው እሴታችን አለ አይደለ? ትላንት አብረን በነበርንበት ሰዓት ይሄ መነጣጠል ሳይሆን አብሮ በመሆን ያፈራናቸውን እሴቶች፣ ያስጠበቅናቸውን የድቡሻ ስርዓቶች፣ ታላቅነታችንን ሀያልነታችንን የሚገልጹ ሀሳቦች እነሱን የምገልጽበት ወንታ ወጋ የሚል ርዕስ የሰጠሁት ስራ አለ። ቅድም እንዳልኩሽ እኔ ብቻዬን ምንም ነኝ። ብቻዬን ሁሉም ነገር ማድረግ አልችልም። ብችል ደግሞ በምችልበት ሰዓት ራሴን ብቻ ሳይሆን ሌሎች ሙያተኞችንም ጭምር ማገዝ የሚፈልግ ሰው ስለሆንኩኝ የሚመለከታቸው የባህል አድናቂዎች ወይም የባህልና ቱሪዝም ሰዎች እገዛ ያደርጉልኛል ብዬ አምናለሁ። ከዛ ቆንጆ የሆነ ስራ ቅድም እንዳልኩት ስንሄድ ሊደርሱ የሚችሉ ስራዎች ናቸው እና እነሱ ሁለቱ ስራዎች ላይ ትኩረት አድርጌ እየሰራሁ ነው ያለሁት። ከዛ ባሻገር ባንድ አለን፣ የኛ የግል የሆነ ባንድ አለን። እሱን ባንድ እያጠናከርኩ ነው ያለሁት። ጎን ለጎን የጸልቄ የባህል ቡድን አለ። ከጸልቄ የባህል ቡድን ጋር በጋራ ከነሱ ጋር ከእናቶች ሙያ እየቀሰምኩ ነው ያለሁት። ከአባቶቻችን ሙያ እየቀሰምኩ ነው ያለሁት። ጎን ለጎን ደግሞ እነሱም በጠነከረ አቅም ጎልብተው ወይም እዛ ውስጥ አስተዋጽኦ ያደረጉ እናቶችና አባቶች ለነሱ የሚሆን ጥሩ ነገር መፍጠር አለብን የሚል እሳቤ ስላለን ከጸልቄ ባህል ቡድን ስራ አስኪያጅ ከመንግስቱ ጽጌ ጋር አብረን እየሰራን ያለ ነው። የጋሞ ፍሬዎች እንዳለ ሆኖ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ነው ያለሁት አሁን።
በጣም ደስ ይላል። አንድ ሙዚቃ ተጫወትልንና እስቲ እናጠናቅቅ።
ስለዚህ አሁን ያለንበት መስቀል አይደለ?
አዎ።
ስለዚህ ስለ መስቀል ተወዳጁ የጋሞ ድምፃዊ አበለ ጭዶ ስለ መስቀል ከዘፈነው ላይ ለእኛም ምሳሌ የሆነ ትልቅ ሙያተኛ ስለሆነ እሱን ልበልና አሁንም ታግዥኛለሽ ማለት ነው።
አግዛለሁ፣ አታስብ።
ስለዚህ ሀባ ሀሹ መስቀላይ ሀሹ ሀባ ሀሹ ኡፋይሳይ ሀሹ ሀባ ሀሹ መስቀላይ ሀሹ ሀባ ሀሹ ኡፋይሳይ ሀሹ ሀባ ሀሹ መስቀላይ ሀሹ ሀባ ሀሹ ኡፋይሳይ ሀሹ ሀባ መስቀላዮ ያና ሀባ መስቀላርዮ ያና ሀባ መስቀላርዮ ያና ሀባ መስቀላርዮ ያና ከአና ደረና issife shiiqiri masqalar mayira seelora lo'iri dabbora laggera lamotan gaagidi derenay ba woga kalora bonchidi ሀባ መስቀላርዮ ያና ሀባ መስቀላርዮ ያና እያለን ያው መስቀልን የምናከብርበት ዜማ ስለሆነ እግረ መንገዴን ለእሱም ነፍሱን ይማረው፣ በህይወት የለም። ትልቅ የሙያ ምሳሌያችን ነውና እሱን ለማስታወስ ከማሰብ ነው። Nu dere asatu Gaammo Wolaytta Goofa Dawuro Konta asatu habba masqala intes ubbaska masqala laythay siiqo laytha, ooratha laythay dicha laytha, saro laytha, siiqo laytha gido. Habba masqala yo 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 yo።
መስቀላዮ። አመሰግናለሁ በጣም።
እኔም እጅግ ለሁላችንም መልካም በዓል ያድርግልን።
መልካም የመስቀል በዓል ይሁንልህ።
እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ተመልካቾቻችን ከድምፃዊ እና የሽመና ባለሙያ ዘርፉ ዘነበ ጋር የነበረን ቆይታ ይህንን ይመስል ነበረ። መልካም የመስቀል በዓል ይሁንላችሁ። መልካም ጊዜ።